ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳይህ እችላለሁ። ከመጽሐፍ ቅዱስ ፍቀድልኝ።
እኔ ማርያምን በጣም ነው የምወዳት። አሁንም በጣም ለኦርቶዶክሳውያን ያለኝ መልእክት
ያረጃል የዓለም ዝና ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ የተዋሕዶ ቤተሰቦች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like ስለምታደርጉልኝ ከልብ አመሰግናለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ አለ፣ እጅግ በጣም ደስ የሚል ቪዲዮ አለ። እሱን እንድትከታተሉ በትህትና ጠይቃችኋለሁ። እንደተለመደው ቪዲዮን ስንጀምር like አድርገን እንጀምር። ወደ ቪዲዮ። ዝማሬ መላእክት ያሰማልን፣ መንግስተ ሰማያት ያወርስልን። በጣም ደስ የሚል ዝማሬ ነው። የእናታችን ደግሞ ከበሮ አመታታቸው በጣም ደስ ይላል። ዝማሬ መላእክት ያሰማልን፣ የአገልግሎት ዘመናችሁን የሁላችሁንም ያብዛልን። እንቀጥል።
ወንድማችን ትዝታው Merry Christmas የሚለው ላይ እኔ Christmas የሚለውን ነው እንጂ Merry ን አልቀበልም አለ። Merry እንግዲህ የእመቤታችን ስም መስሎት ነበረ። የእመቤታችን MA ነው። ይሄኛው ደግሞ የእንግሊዘኛው ሌላ ነው። Cheerful ወይም ደግሞ ደስ የሚል በዓል ይሁንላችሁ ለማለት ነው። እና ጉግል ማድረግ እየተቻለ ገና Merry ስላለ ማርያም ናትና ማርያም ሳትጠራ ክርስቶስን ብቻ የጠራ መስሎት።
እና ወንድማችን ትዝታው እንደዚህ ብሎ ነበረ ሰሞኑን። ነገር ግን አሁን ደግሞ እያለ ያለውን እኔና እንመለስ።
ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳይህ እችላለሁ። ከመጽሐፍ ቅዱስ ፍቀድልኝ። ወዳጃችን ምንድን ነው ያልከን? ታቦት የሚለው ይፈለጥ አልክ። ሰው ታቦት ብለን የምንጠራው እኛ በቤተክርስቲያናችን ውስጥ የጌታ ጠረጴዛ፣ ቅዱስ ጠረጴዛ ወይም ደግሞ መሰዊያ እያልን የምንጠራው እንደሆነ ይታወቃል። ወደ ፕሮቴስታንቱ ስትሄዱ በተለይ በጴንጤ አዳራሾች ውስጥ የጌታ ጠረጴዛ ወይም መሰዊያ የለም። ስለዚህ ወዳጃችን እናንተ ጋር ያለውንም ፍለጡት አለን። መጽሐፍ ቅዱስ ላይ ግን አለ ማስረጃ። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ከጌታ ማዕድ እና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። Simultaneously ማለት ነው። በተመሳሳይ ሰዓት ከጌታ ማዕድ እየተካፈልክ ከአጋንንት ማዕድ መካፈል የለብም፣ አይቻልም እያለን ነው። የጌታ ማዕድ የሚለውን እንግሊዝኛውም the Lord's table ይለዋል። የጌታ ጠረጴዛ ማለት ነው። ይህም ቅዱስ ቁርባን የሚሰናዳበት ማለት ነው። ማዕድ የሚለው እዚህ ጋር ማስረጃ ልስጥ ለቃሉ። Okay ተቀበል። የመጽሐፍ ቅዱስ መዝገበ ቃላት ያውም በማን የተዘጋጀ? በመጽሐፍ ቅዱስ ማህበር። የመጽሐፍ ቅዱስ ማህበር የራሳቸው የፕሮቴስታንቶችም ጭምር ነው። So ገጽ 54 ላይ እንዲህ ይላል። Screen ላይ ተመልከቱ። ማዕድ ይልና የምግብ ጠረጴዛ ካለ በኋላ ዝቅ ብሎ mark ያረኩበትን እዩ። ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይልና የቱ ነው የሚጠቅሰው? አሁን የጠቀስንላችሁን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21። ወዳጃችን ግን ምን ይላል? የጌታን ጠረጴዛ ሰንጥቁ፣ ፍለጡ ብሎ ሲናገር ነው ያለን። ከዛ በኋላ የተነሱ የቤተክርስቲያን አባቶቻችንም ስለ መሰዊያው ስለ ጌታ ጠረጴዛ ብዙ የተናገሩት ነገር አለ። እንደነ ቅዱስ አግናጤዎስ ከራሱ ከቅዱስ ዮሐንስ ወንጌላዊ የተማረው ቅዱስ አግናጤዎስ አንድ መሰዊያ አለን እያለ ይናገራል። ቅዱስ ዮሐንስ አፈወርቅ ደግሞ ዮሐንስ ወንጌልን በተረጎመበት homily ወይም ስብከቱ ላይ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ስለ ስጋው ደሙ ያስተማረበትን ይዝና ስለ ጌታ ስጋና ደም እያስተማረ 46ኛው homily ላይ እንዲህ ይላል። Screen ኣችሁን ተመልከቱ፣ አብረን እናንብብ።
Let us then return from that table like lions breathing fire, having become terrible to the devil ብሎ ይናገራል። So ምን ብሎ ይናገራል? እንግዲህ ከዛ ጠረጴዛ እንመለስ ይላል። በምን መልኩ? እሳትን እንደሚተነፍሱ እንደሚያጋሱ አንበሶች ለሰይጣን አስፈሪ ሆነን ከዛች ጠረጴዛ እንመለስ ይላል ቅዱስ ዮሐንስ አፈወርቅ። በነገራችን ላይ ክርስቲያን ወንድሞቼ፣ ወደ ቅዱስ ቁርባን ተጠግተን ከቅዱስ ቁርባን ተካፍለን ማለት ነው ስንመለስ ምንም እንኳን ለስጋ ዓይን እንደዚህ የምንታይ ብንሆንም ለሰይጣን ግን የምንታየው ልክ እሳትን እንደሚተነፍሱ አንበሶች የምናስፈራ ሆነን የምንወጣው። በክርስትና ስም በጣም በርካታ ቤተ እምነቶች አሉ። በምን ይታወቃል ኦርቶዶክስ ትክክል እንደሆነች? አሁን እናንተ ያላችሁበትስ ትክክል እንደሆነ አሁን እንዳትረሱ። በዓለም ላይ ካሉ ሃይማኖቶች ውስጥ ክርስትና ትክክል እንደሆነ አይተናል። ከክርስትናም ደግሞ እንግዲህ በክርስትና ስም ከመኖራቸው አንጻር ክርስትና አንድ ነው፣ by the way ክርስትና አንድ ነው። ግን ብዙ ሰዎች ክርስቲያን ነን ብለው claim ስለሚያደርጉ ከዛ አንጻር ማለት ነው። ከዛ ውስጥ ደግሞ ትክክለኛው እውነተኛው ክርስቲያን የትኛው እንደሆነ በምን ይታወቃል? እውነተኛው ክርስቲያን የትኛው እንደሆነ በምን ይታወቃል? በጣም በቀላሉ እንግዲህ እነዚህ አሁን ክርስቲያኖች ነን ብለው claim የሚያደርጉ ሁሉ መጽሐፍ ቅዱስን ይቀበላሉ። መጽሐፍ ቅዱስን ይቀበላሉ። ቢያንስ ሁሉም የሚስማሙባቸው 66 ቅዱሳት መጽሐፍት አሉ። Okay፣ ሁሉም የሚስማሙበት ማለት ነው። እንግዲህ ፕሮቴስታንቱ 66 ስለሚል ብዬ ነው። ፕሮቴስታንቶች አሉ፣ ይሄ Only Jesus ኡም የይሖዋ ምስክሩም ሁሉም 66 ይላል። እንደነዚህ አይነቶቹ ማለት ነው። በኋላ ላይ የመጡት በተለይ ጥንታውያኑ አብያተ ክርስቲያናት አንዳቸውም 66 አይቀበሉም። ሁሉም ከ70 በላይ ነው የሚቀበሉት። እና ለማንኛውም በምንድን ነው ማወቅ የምንችለው? ቅዱሳት መጽሐፍትን እንይዝና ጌታ ኢየሱስ ምን አስተማረ የሚለውን ማየት እና ከዚህ ጋር በተያያዘ አንዲት ሀሳብ ነገራችሁና በምን ማወቅ እንደምትችሉ፣ ትክክለኛውን ክርስትና በምን ማወቅ እንደምትችሉ በጣም በቀላሉ ማለት ነው ላሳያችሁ። ስለዛ 5 ደቂቃ ትሰጡኛላችሁ ማለት ወይ 4 ደቂቃ አካባቢ። እሺ፣ ጌታችን ኢየሱስ ወደ ምድር ላይ ሲመጣ ቤተ ክርስቲያን የሚባል ነገርን መስርቷል። እንዳትረሱ። ጌታ ኢየሱስ፣ ይሄ በጣም ሁላችንም ልናውቀው የሚገባ የ ecclesiology ወይም የነገረ ቤተ ክርስቲያን ትምህርት ነው። በዚህ ነው የምታውቁት ትክክለኛው እምነት፣ ትክክለኛው ክርስትና የትኛው እንደሆነ ማወቅ የምትችሉት በዚህ ነው። አሁን በምነግራችሁ ነገር በጣም ማወቅ ይቻላል፣ በጣም በቀላሉ። ኢየሱስ መጣና ቤተክርስቲያንን ሰራ። ቤተክርስቲያን ምንድን ናት የሚለውን እነግራችኋለሁ። ኢየሱስ መጥቶ የቤተክርስቲያን ህንፃን አይደለም የሚገነባው፣ እንደዛ አላደረገም። ኢየሱስ የቤተክርስቲያን ህንፃን ሳይሆን የቤተክርስቲያን ህንፃ ያስፈልጋል፣ of course የምንሰባሰብበት ማለት ነው። ተሰባስበን አምልኮ የምንፈጽምበት፣ ከቅዱስ ሚስጥር ከቅዱስ ቁርባን የምንካፈልበት ያስፈልገናል፣ ቤተ መቅደስ ማለት ነው። ግን ቤተክርስቲያን ስንል አሁን ህንፃውን ሳይሆን theologically speaking ቤተክርስቲያን ማለት ምን ማለት ነው? የአማኞች ያመኑ የተጠመቁ ሰዎች ስብስብ ህብረት ማለት ነው። ጉባኤ ማለት ነው። ባጭሩ ኤክሌሲያ ማለት ለአንድ ለሆነ አጀንዳ የተጠሩ፣ ተጠርተው የወጡ የተመረጡ ሰዎች ስብስብ ነው። እና እንደዚህ አይነት ህብረትን ክርስቶስ መስርቷል። ይህ ህብረት ነው፣ ጉባኤ ነው። የሐዋርያ ጉባኤ፣ አስቀድሞ ሐዋርያት ነበሩ እና ያንን ጉባኤ ክርስቶስ መሰረተ። እና ይህ ጉባኤ ምንድን ነው? Okay፣ ለየት የሚያደርገው ነገር ምንድን ነው? አሁን በምድራችን ላይ ለተለያየ አጀንዳ ሰው ሊሰባሰብ ይችላል አይደለ? ለእድርም በለው ለእቁብ፣ ለ political ፓርቲዎች ይሆናሉ፣ ለዛ አጀንዳ ሊሆን ይችላል። ለተለያየ ጉዳይ ሰዎች ሊሰበሰቡ ይችላሉ። እንደዚህ አይነት ስብስብ አይደለም ይህ ጉባኤ። ይህ ጉባኤ የኢየሱስ ስጋ ተብሎ የተጠራ ነው። ስለዚህ ጉባኤ ማወቅ አለብን። ይህ ጉባኤ የኢየሱስ ሙሽራ ተብላ የተጠራች ናት ይህች ጉባኤ። ስለዚህ ጉባኤ ማወቅ አለብን። ስለዚህ ጉባኤ ሲናገር መጽሐፍ ክርስቶስ ደሙን አፍስሶላታል የተባለች ናት። በክርስቶስ ደም የተዋጀች ናት፣ የተገዛች ናት፣ በእግዚአብሔር ደም የተገዛች ናት ተብላለች። ስለዚህ ይህች ጉባኤ ምን እንደሆነች ማወቅ ይጠይቃል። ስለዚህ ጉባኤ መጽሐፍ ቅዱስ ሲናገር ኢየሱስ ራሱ ነው የሰራት ይለናል። ስለዚህ ኢየሱስ የሰራት ከሆነች ጭራሽ ደግሞ የገሃነም ደጆች እንኳን አይችሏትም ተብሎ ተነግሮላታል። ስለዚህ አሁን ስለዚች ቤተክርስቲያን ማወቅ ይጠይቃል። በዚች ይህችን ቤተክርስቲያን ውስጥ ይህችን ቤተክርስቲያን በማወቅ፣ መጽሐፍ ቅዱስ ላይ የተገለጸችውን ይህችን ቤተክርስቲያን በማወቅ ትክክለኛው ክርስትና የትኛው እንደሆነ ማወቅ ይቻላል።
እኔ ማርያምን በጣም ነው መወዳት። አሁንም በጣም ለኦርቶዶክሳውያን ያለኝ መልእክት በጣም ነው መወዳችሁ። እግዚአብሔር ምስክር ነው። በጣም በጣም ነው መወዳችሁ። አንዳንዶቹ እስካሁን ድረስ አትመለስም ወይ፣ እየናፈቅንህ ነው ምናምን የሚል መልእክት በውስጥ ይልኩልኛል። እኔም ወዳችኋለሁ። እኛ ማርያምን አልጠላንም።
ያው እንግዲህ እንደተመለከትነው ነው። ትክክለኛ የሆነ ቪዲዮ ከሆነ በጣም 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 ደስ ይላል። እኔ የአኬል live እከታተላለሁኝ እና በ live የገባ አይመስለኝም ትዝታው። ይህንን ነገር ልጆች አቀናብሮት ሊሆን ይችላል ብዬ ነው ማስበው። ነገር ግን ትክክል ያመለጠኝ live ካለ አላውቅም። ትክክለኛ እንደዚህ እንዳልክም ትዝታውን በስነ ስርዓት በስርዓቱ ተቀምጠው እንደዚህ ከተማሩ በጣም በጣም ትክክል በቃ እኔ እንጃ ወደ ትክክለኛው መንገድ እየመጡ ነው። በጣም ደስ ይላል። ወንድሞቻችን ኑ ተመለሱ። በጣም ነው ደስ የሚለው። በሰማችሁ ተረጋግታችሁ እንደዚህ ከመጯጯህ ብዙ ጊዜ ሲጮሁ ሲሳደቡ ነው የምናውቀው እና ተጯጩኋችሁ ከመሳደብ ከመነጋገር እንደዚህ ተረጋግቶ ትክክለኛውን ነገር መስማት በጣም ደስ ይላል። እውነትም ካልሆነ ይሄ ነገር የተቀናበረ ቅንብርም ከሆነም ደግሞ እንደዚህ ነው ተቀምጦ መስማት። መሳደቡ ምንም አይጠቅምም። ከተስማማክበት ትስማማበታለህ፣ ካልተስማማክበት መተው ነው እንጂ ስድቡ፣ ሌላ መጯጯሁ ምናምን ምናምን አያስፈልግም።
ክርስቲያን ሁለተኛ ዓመቴ፣ ሶስተኛ ዓመቴ፣ አራተኛ ዓመቴ እያለ ልደቱን ማክበር የለበትም። የክርስቲያን ልደቱ የክርስቶስ ልደት ነው። ክርስቶስ ሲወለድ የሰው ልደት ተቀደሰ፣ የሰው ልደት ተባረከ። ክህነት የተወለደ ዛሬ ነው። ቁርባን የተወለደ ዛሬ ነው። ሀብተ መንፈስ ቅዱስ የተወለደ ዛሬ ነው። ወንጌል የተወለደ ዛሬ ነው። የመንግስተ ሰማያት በር የተከፈተ ዛሬ ነው። የበጎች እረኛ የተወለደ ዛሬ ነው። ለዓለም በሽታ ሁሉ የሚበቃው መድኃኒት የተወለደው ዛሬ ነው። ለሐዘንተኞች ሁሉ የሚበቃው ደስታ የተወለደ ዛሬ ነው። እውነተኛው መብልና መጠጥ የተወለደ ዛሬ ነው። ለጨለማው ዓለም ብርሃን እና ፀሐይ የወጣለት ዛሬ ነው። የድሆች ጸጋቸው የተወለደ ዛሬ ነው። የሙታን ትንሣኤያቸው የተወለደ ዛሬ ነው። የድሃ አደጎች አባታቸው የተወለደ ዛሬ ነው። የቆሰሉት ፈውሳቸው የተወለደ ዛሬ ነው። የተዳደፉት መታጠቢያቸው ንጹሕ ውሃ የፈለቀበት ቀን ዛሬ ነው። ለዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። እንዴት ስትሉ አጠር አድርጌ ነገሩን ለእናንተ ለማቅረብ እንዲመች ሁላችሁም እንደምታውቁት ዛሬ ጌታ የተወለደበት ነው ብያችኋለሁ። በስድስተኛ ወር ቅዱስ ገብርኤል መጥቶ እመቤታችን እንዳበሰራት ታውቃላችሁ። በስድስተኛ ወር ቅዱስ ገብርኤል ወደ እመቤታችን መጣ። ለምን? እመቤታችን ሳያነሱ ወደ ክርስቶስ መሄድ ተገቢ ስላልሆነ ማለት ነው። እግዚአብሔር ፈቂዶ ይፈውስ ትዝምደ ሰብእ ተገምረ በማኅፀነ ድንግል ተሐቢኦ ለኩሉ ኃይል እለ በሰማያት ማኅደር። እግዚአብሔር ሰውን ላድን ብሎ ተገምረ በማኅፀነ ድንግል፣ ሰውን ላድን ብሎ ሲያስብ እግዚአብሔር ያሰባት ማርያምን ነው። ሰውን ላድን ብሎ ሲያስብ እግዚአብሔር ወደ ሰው ሲመጣ በማርያም በኩል መጣ። ሰው ወደ እግዚአብሔር ሲሄድ በማርያም በኩል ይሄዳል። እግዚአብሔር ወደ ሰው የመጣ ያንን ቅድመ ዓለም አስቦ ፈጠረ። እሷን አስቦ እንደምንተዳደፍ አስቦ እመቤታችን አስቦ ፈጠረ።
ለአባታችን ለአባ ገብረ ኪዳን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። በጣም ትክክለኛ የሆነ ሀሳብ ነው። ሲጀመር ኦርቶዶክሳውያን የሆናችሁ ልደት ማክበር የለባችሁም። ልደት የኛ አይደለም እና የተወለዳችሁበትን ቀን ማሰብ ራሱ ከፈለጋችሁ የተቸገሩትን ሰብስባችሁ ማብላት ማጠጣት ነው እንጂ እንደዚህ ልደትን አጋኖ ማክበር አያስፈልግም። የኢየሱስ ክርስቶስን ልደት በዓል ማክበር ይቻላል እና ወደ ቀጣይ እንለፍ።
የምወድቅበትን ፈተና አታምጣ ፈጣሪ፣ ሳልዘጋጅ አታምጣብኝ። አንተን የምክድበትን ፈተና አታምጣብኝ። ንጽህናዬን የማጠፋበትን ፈተና አታምጣብኝ። ታማኝነቴን ሕሊናዬን የማጠለሽበትን ፈተና አታምጣብኝ። የምችለውን የምቋቋመውን ብቻ። ይሄ ከባድ ልመና ነው።
ያው እንግዲህ እንደሰማነው ነው። የምንወድቅበትን ፈተና ፈጣሪያችን አያምጣብን፣ በቤቱ ያጽናን፣ በቤቱ ያቆይን፣ እስከ መጨረሻ ቤቱ ድረስ ያዝልቀን። ከቤቱም የወጣችሁ ወደ ቤቱ እንድትመለሱ ያደርጋችሁ ወንድሞቻችን። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። እስከ መጨረሻ ስለተመለከታችሁኝ አመሰግናለሁ። ስትገቡ subscribe እና like ያላደረጋችሁ subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ያረጃል።